እሺ ውድ ተመልካቾቼ፣ በዚህ መልኩ ጨርሰናል። አሁን ይኸውላችሁ እንደምታዩት መግሉባችን እንደዚህ ነው የሚበላ ማለት ነው። ታያችኋል። ታች ሩዝ አሉ። እዚህ ነው ዛሬ በዚህ መልኩ ጨርሰናል። ብዙም አልተሳካልኝም፣ ብዙም አላማረም። Like፣ share፣ subscribe። بالعافية عليكم وعلينا። السلام عليكم ورحمة الله وبركاته። ውድ የምርቃን YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር الحمد لله ولله الحمد ሁሉም ሰላም ነው። ዛሬ መግሉብ ልሰራላችሁ ነው። መግሉባ ይባላል። የሚያስፈልገን ነገር እንደምታዩት جزر ያስፈልገናል፣ ድንች ወይም በጣጣስ፣ ካሮት፣ بصل፣ ሽንኩርት እንደዚህ ያስፈልገናል። ሩዝ፣ دجاج እዚህ ጋር እንደምታዩት ወይም የዶሮ ስጋ። ውድ ተመልካቾች፣ እነዚህ መግሉባ ለመስራት ያስፈልጉናል ማለት ነው። መግሉባ ለመስራት በጣም ብዙ ነገር ነው የሚያስፈልግ። ይሄ ብቻ ሳይሆን ኩሳ፣ ዋርዳ የአበባ የሚመስለው ዛህራ የሚባለው በጣም ብዙ ነገር ነው የሚደረግበት። በስኛ ልጆች ስለማይፈልጉት በብዛት በጣጥስ ብቻ ነው የሚፈልጉ። ይሄንን ራሱ በስንት ጣጣ ነው ያደረግንባቸው ማለት ነው። እና ይሄን ይመስላል በእኛ ቤት ማለት ነው። አሰራሩ በጣም ይለያል በየሁሉ ቤት። ለማንኛውም አሁን ቀለል ባለ መልኩ በ idea ለልጆች የሚሆን አይነት ነገር ነው ማለት ነው የምንሰራው ውድ ተመልካቾቼ፣ እንጂ በጣም ብዙ ነገር ነው የሚያስፈልገው። ለማንኛውም የሚያስፈልገን እነዚህ ናቸው። ይኸውላችሁ ድንች፣ جزر፣ بصل፣ ሩዝ እንዳያችሁት፣ دجاج እንዳያችሁት። በዚህ መልኩ የዶሮ ስጋ ይቆራረጣል። ይሄ በትንሽ በትንሹ ነው የሚቆራረጥ። አሁን እናንተን ለማሳየት ያህል ነው። እሺ ሲዘጋጅ ደግሞ ምን ይመስልላችኋል ማለት ነው። ፍርፍር ሮሚ አድርገንበታል። ቅድም አላሳያችሁም። ይሄ جزر ነው። በዚህ መልኩ ነው የከተፍነው ውድ ተመልካቾቼ። ስለዚህ በጣጠሱ በዛ ማለት ስላለበት ልጆች ስለሚፈልጉ ድንቹን ድንቹን ነው ያበዛ ነው ማለት ነው። እንደምታዩት በዚህ መልኩ ነው የከተፍነው። ይሄው በዘይት ይጠበሳል ማለት ነው ውድ ተመልካቾቼ። በዘይት ተጠብሶ ነው የሚሰራው በዚህ መልኩ። እንደ ነገር ዋጅ በጣም ብዙ ነገር ነው የሚደረግበት መግሉብ ሲሰራ፣ ግን እኛ ልጆች ስለማይፈልጉ ነው። እኔ በብዛት ለልጆች ነው ምግብ የምሰራ። አሰሪዎቼ በብዛት ስራ ቦታ ነው የሚጠቀሙ። ከቤት ቢኖሩም አያካብዱም። እነሱ የሚፈልጉትን ነው ራሳቸው ይሰራሉ። عادي አካብድ አይነት ሰዎች አይደሉም። ለማንኛውም ልጆች በሚፈልጉት አይነት ነው በብዛት የምንሰራ ማለት ነው። ስለዚህ እነሱ በብዛት የሚፈልጉ ድንች ስለሆነ በጣጠስ በሱ ነው የምሰራላቸው። ይሄ ኩሳ ምናምኑን አላደርገውም ማለት ነው እነሱ ስለማይፈልጉ ውድ ተመልካቾቼ። እና እንደምታዩት ነው ይህንን ይመስላል። ያላ ስጨርስ ደግሞ እንመጣለን። Like፣ share፣ subscribe። طيب ስወዳችሁ። እሺ ውድ ተመልካቾቼ፣ አሁን ደግሞ عصير ክርብዝ ልሰራላችሁ ነው። ክርብዝ ይባላል ይሄ እንደምታዩት ውድ ተመልካቾቼ፣ ውስጥ ያለነውን አውጥተነዋለኝ እንደዚህ አድርገን ፍሬውን ማለት ነው። አሁን ይሄን በሚገባ ቆራርጠን ቆራርጠን ልንሰራው ነው ማለት ነው። عصير ክርብዝ ልሰራላችሁ ነው። ትወዱታላችሁ ብዬ ገምታለሁ። ታውቃላችሁ ክርብዝ ማነው ክርብዝ የማያውቅ? በነገራችን freezer ነበረ እንዲበርድ ብለን እዚህ ድንጋይ ነው የሚመስለው አሁን ስታዩት ማለት ነው። ታያችኋል። عصير ክርብዝ ልሰራላችሁ ነው። ምን እንደሚመስል ነው አብረን እንየው ማለት ነው። عصير ክርብዛችን እንደታያችሁት ቆንጆ ነው ከምር عصير ሀገት عصير ክርብዝ በዚህ መልኩ ልሰራላችሁ ነው። ጠብቆኝ እሺ። እሺ አሁን በዚህ መልኩ ጨርሰናል አሲራችን ማለት ነው። ውድ ተመልካቾቼ እስኪ ቀዳ ነው። ብስሚላ። ማሻአላህ እንደምታዩት ነው። ሌላም አለ። እስቲ ይሄኛው ይቆይና እኔ እሰራለሁ ለእናንተ። አሁን ይሄኛው ይበቃችኋል። ይሄኛው ካሳየኋችሁ። እሺ ውድ ተመልካቾቼ ወደ ላሳያችሁ። እንደምታዩት ነው አሲራችን ያላ ብስሚላ እንዴት አያችሁት? ያምራል ወይ? አሪፍ ነው ወይ? እሺ ውድ ተመልካቾች፣ አሁን ሩዛችን በዚህ መልኩ በስሏል እንደምታዩት። ይሄ ደግሞ በዚህ መልኩ እንደዚህ አድርገን አስተካክለነዋል ማለት ነው። አሁን ሩዝ ልናደርገው دجاج ኣችን ደግሞ እንደምታዩት ይመስላል። ከዛ አሁን دجاج ኣችን እያደረግን ነው። እንዴት አያችሁት? እሺ ተመልካቾች፣ በዚህ መልኩ አሁን ትንሽ ደግሞ እሳት ላይ ይቆያል ማለት ነው። ትንሽ እሳት ያስፈልገዋል። እንደዚህ እንዳለ ታያችኋል አይደለ? ትንሽ እሳት ያስፈልገዋል። ግጥም አድርገን እንተወዋለን፣ ሁሉም እንዲደባለቅ ማለት ነው። እንዴት ነው? ቆንጆ ዳቦ እየመሰለ ነው። ሌላ ስገለብጠው ደግሞ ያቸው ያሳያችኋለሁ። መግሉብ አይደለም ሊገለበጥ ነው። ሲገለበጥ አሳያችኋለሁ እንደገና። ጠይቅ يلا ሊከፈት ነው፣ ሊከፈት። بسم الله. إن شاء الله ተሰርች ተሰወ። بسم الله، بسم الله، بسم الله. كيف ይፋጃል? ተመልካቾች اصبروا علي شوية. واو، ما شاء الله تبارك الله.
بس خليها.
بس እንደምታዩት ትንሽ በጣጠሱን እዛ ውስጥ ቀርቶታለኝ፣ መውጣት ነበረበት፣ ግን ማሻአላህ ተባረክ። በዚህ መልኩ ጨርሰናል ማለት ነው መግሉባችን።
አያችሁት? በጣጣሱን ትንሽ ይዞታል ማለት ነው። ይሄ አብሯን በጣጣስ እንደዚህ ብሎ ተገልብጦላችኋል። ለማንኛውም ተመልካቾቼ በዚህ መልኩ ጨርሰናል መግሉባችን። አያችሁት እንዴት እንደያዘው? መያዝ አልነበረበትም። ሁሉም መገልበጥ ነበረበት። ላኪን ሳይድ አልተሳካልኝም ለዛሬ ውድ ተመልካቾቼ። ተመልካቾች ለዛሬ አልተሳካልኝም። ጠይብ አይታችሁት ነው እንዴት እንደያዘ። ወዳችኋለሁ። ብላፊ አለይኩም አለይና። ጠይብ በዚህ መልኩ ጨርሻለሁ ውድ ተመልካቾቼ። እሺ ውድ ተመልካቾቼ መግሉባችን እንደምታዩት ትንሽ ዛሬ አልተሳካልኝም፣ ግን ቢሆንም ያኔ ምንም አይልም፣ አልተያያዝም፣ ትንሽ መያያዝ ነበረበት። ለማንኛውም በዚህ መልኩ ጨርሰናል። እንብላ ኑ። በዚህ መልኩ እንደዚህ ብሎ ጨርሷል። ውድ ተመልካቾች ይታያችኋል አይደለም? በዚህ መልኩ ጨርሰናል። ኑ እንብላ። ብላፊ አለይኩም ወአለይና። እወዳችኋለሁ። Like፣ share፣ subscribe።